አሰላም አሌይኩም ወረህመቱላሂ ወበረካቱ። ውድ የቢላል የቀትር ሰዓት መረጃ ተከታታዮቻችን እንደምን ሰንብታችኋል? ልክ እንደ ሁልጊዜው በተለያዩ መረጃዎች እንቀርባለን። ለዛሬው በዋናነት የምንይዘው በተለያዩ ዘገባዎች እንደተመለከትነው በአርሲ ዞን ሀሰሳ ወረዳ ላይ የተፈጸመውን ግድያ ይመለከታል። እሱንም በሰፊው ዘገባ እንይዛለን። ሌላው በኢትዮጵያ የሟቾች ቁጥር 600 መድረሱንና ወደ አፍሪካ ዜናችን ደግሞ በማሊ የደረሰውን የመፈንቅለ መንግስት የተለያዩ የመንግስት ድርጅቶች ማውገዛቸውን እናያለን። ወደ መጀመሪያው መረጃችን ስናመራ ማሜ ምን እንዲያስክልን እስኪ አስደምጠን።
አው፣ ሰሞኑን ከትናንት በስቲያ በኦሮሚያ ክልል ምዕራብ አርሲ ዞን በአሰሳ ወረዳ ከመጀመሪያዎቹ ሀፊዞች መካከል አንዱ የሆኑት የሼህ ኡመር ጠይቢል እና ባለቤታቸው ነው። ሼህ ኡመር የመስጅድ ኢማም ሲሆኑ የተገደሉትም በታጠቁ ወታደሮች እንደሆነም ታውቋል። በተለያዩ መረጃዎች እንደተገለጸው ደግሞ ወታደሮቹ መጀመሪያ መስጅድ ገብተው ምክትል ኢማሙን አቁስለውታል።
አዎ፣ እንግዲህ ከዚህም ወደ ዋናው ኢማሙ ወደ ሼህ ኡመር መኖሪያ ቤት በመምጣት ከነ አራስ ሚስታቸው ነው ህፃን ልጃቸውን የገደሏቸው። ሙስሊሞች ላይ ያነጣጠረ ጥቃት መቆም አለበት፣ ኢስላምን እንደ ገዳይ አድርጎ በየሚዲያው መሳል አዋጭም ያልሆነ መንገድ እንደሆነም በተለያዩ ሚዲያዎች እየተዘገቡ ይገኛል።
አዎ፣ እንደ ኢስላም የሰው ነፍስ ያከበረ እምነት የለም። ኢስላምን እንደ ገዳይ እምነት ለማህበረሰብ ማቅረብ ምንን ለማትረፍ እንደሆነ ግልጽም አይደለም። የግለሰብን የስብስብ ጥፋትን ለኢስላም መስጠት ለምን እንዳስፈለገ አሁንም ጥያቄ ውስጥ እንደገባ ነው።
አዎ፣ ልክ ነህ። እንደውም ሰሞኑን በሻሸመኔ ራሱ አንድ በእንደዚህ አይነት ሁኔታ የተገደለች ሴት ነበረች፣ ነፍሰ ጡር ሴት ነበረች። እሷንም እንደዚሁ ኦርቶዶክስና አማራ በሚል ነበር የተገደለችው። Normally ይሄ ራሱ የሚያመለክተው ኢስላምን እንደ ገዳይ እምነት ማየት ነው። ስለዚህም ፍትሀዊ ሆነን መጓዝ ለሁላችንም አዋጭ ነው። ይህን ተግባር ደግሞ ሁላችንም አዎ፣ ዘርን ያነጣጠረ ጥቃት፣ እምነትን ያነጣጠረ ጥቃት በየትኛውም መልኩ አዋጭ ሊሆን አይችልም።
ማውገዝ እንዳለብን ይሰማል።
Especially በሀገራችን ደግሞ በጣም እየተፋፋመ ያለበት ጊዜ ነው። አሁን ይሄ ነገር መቆም አለበት።
አዎ፣ ልንጠየፈው ይገባል ሁላችንም። በዚህ ድርጊት መፈጠር ተከትሎ ብዙም ኡስታዞችም አውግዘውታል። እኛም ደግሞ እንደ ቢላል ሚዲያ ደግሞ እናወግዘዋለን። ሁሉም ሙስሊም ነኝ የሚል አካል ይህንን ድርጊት ማውገዝ አለበት። በተመሳሳይም ያወገዙ ኡስታዞች አሉ። ፈቲያ፣ እነሱ ምን አሉ፣ ምንን ጠየቁ፣ ምንስ አደረጉ የሚለውን ደግሞ ወደ አድማጭ ተመልካቾቻችን እስኪ አጠር አድርገን እናቅርበው።
አዎ እንግዲህ አሁ እንግዲህ መሀሜ በተለያዩ ማህበራዊ ሚዲያዎች የተለያዩ ኡስታዞች ድርጊቱን አውግዘውታል። ከትላንትና ማታ ጀምሮ፣ ከድርጊቱ የተፈጸመበት ከትላንትና ወዲያ ጀምሮ ኡስታዞች ድርጊቱን እያወገዙት ይገኛሉ። የመጀመሪያው ኡስታዝ ራሱ ኡስታዝ አቡበከር ባሳለፍናቸው 2 ዓመታት ወደ መድረክ ብቅ ያሉ ጥያቄዎች እንደበዙና በቀላል ሁኔታ መታዘብ እንደሚቻል፣ ሰፊ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ መነሻ ያላቸውን ብዙ ጥያቄዎች ያሉብን እንደመሆኑ መጠን የሚጠበቅ ትሩፋት ተደርጎም የሚወሰድ ነው ሲሉም ገልጸዋል። ይህንን በመገንዘብ በሰከነ መንገድ ወደ መፍትሄ ለመሄድ እንደሚያስችልም መንገዱን መርተዋል።
አዎ፣ ኡስታዝ አቡበከር አህመድ ይሁንና በየወቅቱ መፍትሄን ሰላማዊ ባልሆነ መልኩ የማምጣት ሙከራዎች በሁሉም በኩል ይታያል ብለዋል። በተለይም ደግሞ ለችግሮች የሚሰጡ መፍትሄዎችም ሌላ ችግር እየፈጠሩ ተደጋጋሚ አዙሪቶች ውስጥ ስንገኝም እንታያለን ሲሉ በማህበራዊ ሚዲያቸው ገጽ ላይ አስፍረዋል። የዚህ አንዱ መነሻ ለሰላማዊ ጥያቄ ንጹሐንን ተጎጂ ማድረግ ሲሆን ሰላምን ለማስከበር ንጹሐንን ኢላማ ማድረግ ደግሞ ሌላው ተግባር እንደሆነም ኡስታዝ አቡበክር አህመድ አበክረው ተናግረዋል። በተለይ ሰላም ለማስከበር ንጹሐንን ያልተጠና ኢላማና ሰብአዊነት የጎደለው አካሄድ ተጽዕኖ ከፍተኛ እንደሆነም ኡስታዝ አቡበክር አህመድም አስፍረውታል።
አዎ፣ ከሰሞኑ በኦሮሚያ በአንዳንድ አካባቢዎች የሚወጡ ችግር የሚያሳዩ መረጃዎችን ስጋት የሚጨምሩ ናቸው። ከትላንት ወዲያም እንደዚህ አይነት ድርጊት ነው የተፈጸመው። የመንግስት ወታደሮች ናቸው በአሰሳ አንድ የመስጊድ ኢማም ቤታቸው ድረስ ገብተው ከአራስ ሚስታቸው ጋር ግድያ እንደፈጸሙባቸውና አራስ ልጃቸውም ወዲያው እንደሞተ የተዘገበው። የመስጊዱ ምክትል ኢማምን በጥይት ተመተው በሕክምና ላይ ይገኛሉ። በእምነት አባቶች ላይ ይህን ለምን ስለምን ይፈጸማል? የትኛውስ ሃይማኖት ይህን ነገር ይፈቅዳል? በእምነት አባቶች ላይ ሊሰጥ የሚገባው ክብርስ ይህ እንደዚህ ነው ወይ? እኛ ራሱ ጥያቄ የምናነሳው ለዚህ ነው።
ኡስታዝ አቡበከር ያነሱት ዋነኛው ጥያቄ ይሄ ነው። በእምነት አባቶች ላይ ይህ ስለምን ይፈጸማል? ስለምን ይፈጸማል? በማንኛውም እምነትም ሊሆን ይችላል።
ሌላው ደግሞ ለእምነት አባቶች የሚሰጠው ክብርስ ይሄ ነው ወይ ብሎ በመጠየቅም ይህ መሰል የግድያ ተግባር አጥብቀው አውግዘውታል። ወንጀሉን የፈጸሙ አካላትም ለወንጀላቸው ተጠያቂ ሊደረጉ እንደሚገቡ ደግሞ አበክረውም ጠይቀዋልም አስፍረዋል።
አዎ እንግዲህ እዚህ ጋር እንኳን የሃይማኖት አባት አይደለም፣ የሃይማኖት መሪ አይደለም፣ የሀገር ሽማግሌ በምን አይነት መልኩ ሊከበር እንደሚችል መቼም እናውቀዋለን እኛ። ሃይማኖት አባት ደግሞ ሲባል የተለየ ክብር ነው ያለው። በየትኛውም ሃይማኖት ቢሆን ለሃይማኖት አባት የሚሰጠው ክብር ለማንኛውም ሰው ሊሰጥ የሚችለው አይነት አይደለም። ሽማግሌን ካከበር የሃይማኖት አባት ደግሞ በዛው ልክ ማክበር አለብን የሚል እምነት አለኝ።
አዎ ይህም ደግሞ አንድም ኢትዮጵያዊነት ባህላችን ነው። አሁንም እዛው ኡስታዝ አቡበከር ካሰፈሩት ሀሳብ ስንነሳ ሁሉም ኢትዮጵያውያን አጥብቆ ሊኮንነው የሚገባ ነገር መሆኑን ላስታውስ እወዳለሁ ብለዋል። የሃይማኖት አባቶች በመስጂዶችና በመኖሪያ ቤታቸው ሳሉ በወታደር የሚጠበቁበት ሁኔታ መፈጠሩ ነገሮች ምን ያክል አሳሳቢ ደረጃ እያደረሰው እንደሆነም የሚያመላክትና የሚያሳስብ እንደሆነም አስታውሰዋል።
ብዙ መስተካከል የሚገባቸው ነገሮች አሉም ሲሉ ገልጸዋል። በግል ባደረግኩት የማጣራት ሙከራ ችግር የመፍታት ሂደቶች ሌላ ችግር የመፍጠር ሂደት ውስጥ እየገቡ እንደሆነ መረዳት ችያለሁ ብለዋል። በመሆኑም መንግስትና የሚመለከታቸው የህግ አካላት ሰላምን በሰላማዊ መንገድ ለማጣራት እድሉ እንዳልነጠፈ በማመን ሁኔታዎችን እንዲያረጋጉ አጥብቄ አደራ እላለሁም ሲሉ አክለዋል።
ሌላው ደግሞ ኡስታዝ አቡበከር የጠየቁት ጥያቄ ምንድን ነው? በተለይ የሃይማኖት ተቋማትን ንጹሐን ዜጎች ጥበቃ እንዲደረግላቸውም ጠይቀዋል። መንግስትና ሌሎችም ባለድርሻ አካላት ባልነጠፈው የሰላም መንገድም መፍትሄ ለመፈለግ እየተጉና ለሀገራዊ እርቅም በጋራ እንድንሰራም ጥሪዬን አቀርባለሁ ብለዋል።
አዎ እንግዲህ ሌላው ደግሞ አብዱራህማን አህመድም እንደዚሁ ይህንን ድርጊት ካወገዙት ግለሰቦች መካከል ነው። በመኖሪያ ቤታቸው ከነ ባለቤታቸው በወታደሮች ከተገደሉት ኢማም በተጨማሪ በሀሰሳ ወረዳ በጃሚል ከቢር ምክትል ኢማም የሆኑት ሼክ ቃሲም በጥይት ተመትተዋል። ኢማሞች እየተመረጡ ይህ ሁሉ ግፍ ለምን
የሚል
ጥያቄም አንስተዋል። ያ ሁሉ አክራሪ ሙስሊሞች እየተባለ ትንሽ ትልቁ ወደ ሙስሊም የማስጠጋት ጩኸት ለዚሁ ነበር ወይ የሚል ዳራ ላይም ደርሷል ይመስለኛል። አብዱራህማን አገላለጹ አብዛኛውን አሁን እንግዲህ የሃይማኖት ተቋማት እርስ በርስ የጋራ ምክክር እያደረጉ ይገኛሉ። ያ የጋራ ምክክር ምን እስከ ምን ድረስ ነው? ለምንድን ነው ደግሞ እየተደረገ ያለው? በመሀል ደግሞ ተቋርጧል ተብሎ ያ የተቋረጠበት ምክንያትስ ምንድን ነው? ይሄ ሁሉ ጥያቄ ያስነሳል።
እውነት ነው። አዎ አብዱራሂም አህመድ ምክትል ኢማም ተኩሶ ማቁሰል፣ ምዕመናንን ከመስጂድ በር ላይ መግደል፣ ሰው እንዴት በመኖሪያ ቤቱ ባለበት በግፍ ይገደላል የሚልም ቁጭት ያዘለበት መልእክታቸውም አስተላልፈዋል። አብዛኛው የነሱ ይሄም የነ አብዱራሂም አህመድ የነ ኡስታዝ አቡበከር አህመድ ጥያቄዎችም የመላው ኢትዮጵያውያን የመላው የሙስሊም ማህበረሰቦችም ጥያቄ ነው። ስለዚህ እንዴት በሰብአዊነት እንኳን ስንመለከተው እንዴት እንደዚህ አይነት ስህተቶች እንደዚህ አይነት ድርጊቶች በሰው ልጅ እንዴት ይፈጸማሉ? ይህንን ነው እያወገዝንም የተለያዩ ሰዎችም ደግሞ እያወገዙት የሚገኙት። ወደ ቀጣይ ወደ መሐመድ ፈረጅ እናምራ።
መሐመድ ፈረጅ ሀዲስንና ቁርአንን አጣቅሶ ነው የገለጸው የኢማሙን ግድያ። ያለውም አንድን ነፍስ ያለ ሕግ አግባብ መግደል የዓለምን ሕዝብ በሙሉ እንደ መግደል ነው። አላህ በተከበረው ቃሉ እንዲህ ይላል፣ በዚህ ምክንያት በእስራኤል ልጆች ላይ እነሆ ያለ ነፍስ ወይም መግደል ወይም በምድር ላይ ያለ መጥፋት ካልሆነ በስተቀር ነፍስን የገደለ ሰው ሰዎችን ሁሉ እንደገደለ ነው፣ ህያው ያደረጋትም ሰው ሰዎችን ሁሉ ህያው እንዳደረገ ነው ማለትን ጽፏል። ይሄ የቁርአን ጥቅስ ነው። እኛ በቁርአናችን እንደዚህ የሚል ጥቅስ አለን። ምክንያቱም የሰው ልጅ አንድን ሰው መግደል የሚችለው ፈጣሪ ብቻ ነው። ሰውን መግደል የሚችለው ፈጣሪ ብቻ ነው። የትኛውም ሰው ሰውን እየተነሳ መግደል አይችልም። በእኛ ሃይማኖት ብቻ አይደለም፣ እስልምና ብቻ አይደለም ይሄን አጥብቆም ሊከራከር የሚችለው። የትኛውም ሃይማኖት የሰውን ልጅ መግደል አይደለም ማስከፋት ራሱ በምን ያህል ደረጃ ሊገልጸው እንደሚችል መቼም እናውቃለን። እና እሳቸውም መሐመድ ፈረጅም ይህንን ነው ያለው በጽሁፉ።
አዎ በምዕራብ አርሲ ዞን ሀሰሳ ወረዳ ላይ የመስጂድ ኢማምን የነበሩት ሼህ ኡመር ጠዊል ከአራስ ባለቤታቸው እንግዲህ አራስ ናቸው ባለቤታቸው የነበሩት እና የ3 ወር አራስ ልጃቸውን በመገደላቸው በጣም አዝኛለሁ ብለዋል። የዚህ መሰሉን የግፍ ግድያ ማውገዝም ግድ እንደሚልም አበክረውም እንዲሁም አጥብቀው ተናግረዋል። ሟቾችን አላህ የጀነት ያድርጋቸው።
ለቤተሰቦቻቸው፣ ለመላው ሙስሊምና ሰብአዊነት ለሚሰማው አካል በሙሉ መጽናናቱን አላህ ይለግሰን፣ አሚን ብለዋል።
እውነትም ፍትህና እኩልነት ካለ የፍትህ አስከባሪ መንግስት አካላት የግፍ ገዳዮችን በአስቸኳይ ለፍርድ እንደሚያቀርቡልን ተስፋ እናደርጋለን ሲሉም በማህበራዊ ገጻቸው ላይ አስፍረዋል። እውነት ነው። የትኛውም አካል ፍትህን ይፈልጋል። የትኛውም አካል ምንም ለምንም ለትንሽ ጉዳትም ይሁን ለትንሽ ጥቃትም ቢሆን የህግ ሽፋንን ይፈልጋል። ስለዚህ እኛም እንደ ሙስሊምነታችን ብቻ ሳይሆን የትኛውም ሰብአዊ መብት የሚሰማን ሰዎች ፍትህ እንፈልጋለን ለዚህ ጉዳይ።
አዎ፣ በተለያዩ ማህበራዊ ሚዲያዎችም ይህንን መረጃ ሲሰራጭ አብዛኞቹን comment ኦቹን ለማየት እንደሞከርኩት ብዙዎቹም እንደዚህ ግፍ ገዳዮችን በአስቸኳይ ለፍርድ እንዲቀርቡላቸው ነው ጥያቄም እያቀረቡት ያለ። በእኛም በቢላል ሚዲያም ይህንንም ጥያቄም ይህንንም ሀሳብም ሲያቀርቡትም ተስተውለናል።
አዎ፣ እኛም እንግዲህ በቢላል ሚዲያ በሙስሊሙ ኡማ ህብረተሰብ ስም ለፍትህ ይቅረቡልን እንላለን። ወደ ሌላውና ወደ ኡስታዝ ያሲን ኑሩ ደግሞ ያሰፈሩትን ጽሁፍ ስናይ መንግስት የህግ የበላይነትን ማስጠበቅ ብቻ ሳይሆን የሰላማዊ ህዝብ ደህንነትን ማስጠበቅ ተቀዳሚ ተግባሩን መሆን መዘንጋት የለበትም ብሏል። ኦሮሚያ አካባቢ የተፈጠረውን አለመረጋጋት ተከትሎ የመንግስት የጸጥታ አካላት እየተወሰደ ያለው ኢሰብአዊ እርምጃ ልብን የሚያደማ ብቻ ሳይሆን ውድ ልጆቹን ገብሮ የስርዓት ለውጥ በማምጣት ላይ ጉልህ ድርሻ ለነበረው የኦሮሞ ህዝብ አይመጥንም አዎ ሲል በድረ ገጹ አስፍሯል።
ምንም የሚመጥን ነገር አለም። ይህም አጠያየቂም አይደለም። ምክንያቱም የህዝብን ደም ያለ አግባብ ያፈሰሱ የመንግስት የጸጥታ አካላትም ተጠያቂ ሆኖ ማየት እንሻለን። ግድያም ይቁም፣ ክብር ለሰው ልጆችም ነፍስ ብለዋል ያሲን ኑሩ። እንዲሁም በተለያዩ ዘገባዎች እንደተገለጸውም መጀመሪያ መስጂድ ሰብረው ገብተው ምክትል ኢማሙን በጥይት ያቆሰሉት ወታደሮችም ወደ ኢማሙ ቤት በማምራትም በቤታቸው እንዳሉም ከነ አራስ ሚስታቸው ገድለዋቸዋል። አራስ ልጃቸውም ብዙም ሳይቆይ እንደሞተም ተዘግቧል። ወታደሮቹም ለቀብር የሚሄደውን ህዝብ መጥተውም እንዳወኩም ነው እየተዘገበ የሚገኘው።
አዎ፣ ኢማሙና ሚስታቸው የተገደሉት መኖሪያ ቤታቸው ውስጥ ነው። ይህንን ድርጊት ደግሞ በቢላል ሚዲያ ስም እኔም ሁላችንም የቢላል ሚዲያ ሰራተኞችም ሙስሊሙ ህብረተሰብም እናወግዛለን። ገዳዮቹም ወታደሮችም ከሆኑ የመንግስት አካላትም ከሆኑ ለፍትህ እንዲቀርቡልን በቢላል ስም እንጠይቃለን።
አዎ፣ የተከበራችሁ የቢላል የመረጃ ሰዓት ተከታታዮቻችን በዚህ ጉዳይ ላይ አዳዲስ መረጃዎች ሲኖሩ በቶሎና በፍጥነት ወደ እናንተ የምናደርስ ይሆናል። ፈቲያ፣ የዚህኛውን ጉዳይ እዚህ ጋር ገታ እናድርገውና አሁንም ዓለምን እያስጨነቀ ያለው ወደ ኮሮና ቫይረስ ዕለታዊ መረጃ እናምራ። በኢትዮጵያ አሁን የሟቾች ቁጥር 600 ደርሷል። እንግዲህ በትላንትናው ዕለት የመመርመሪያ አቅማችን እንኳን ከፍ ብሏል። 21326 የላቦራቶሪ ምርመራ ተደርጎ 1336 ሰዎች በቫይረሱ መያዛቸው ተረጋግጧል። የ28 ሰዎች ህይወት ደግሞ እንዳለፈም እንዲሁም በትላንትናው ዕለትም 307 ሰዎች ደግሞ እንዳገገሙም ተሰምቷል።
በአጠቃላይ በሀገራችን በኮቪድ-19 የተያዙ ሰዎች ቁጥር 34058 የደረሰ ሲሆን የሟቾች ቁጥር ደግሞ 600 ደርሷል። ከበሽታው ያገገሙ አጠቃላይ ሰዎች ቁጥር ደግሞ 13308 ደርሷል። ይህ እንግዲህ ያው በሀገራችን የመመርመሪያ አቅማችንን ከፍ ካለ በኋላ ራሱ እኛም ቸልተኝነታችን ከፍ ብሏል ይመስለኛል።
አዎ፣ ይሄ ጉዳይ ማለት የመመርመር አቅም ከፍ ባለ ቁጥር ከቫይረሱ ጋር ወይም በቫይረሱ የተያዘ ሰው ደግሞ ከፍ እንደሚል ምንም የሚያጠራጥር ነገር የለም። ይህንን ነው እየተመለከትን ያለ ነው። አሁን 21 ሺህ ማለት 20ዎቹ ሺህ ምርመራ በምናደርግበት ሰዓት ከ1300 400 ነው እየተገኘ ያለው። እንዲሁም ደግሞ ወደ 30 ሺህ 40 ሺህ ደግሞ የመመርመር አቅማችን ከፍ ሲል ደግሞ 2000 እና 3000 ቁጥሮች ደግሞ በየቀኑ ምንሰማበት ይመጣል። ግን ደግሞ ይህም ከመሆኑ በፊት ደግሞ
አዎ፣ እኔ ደግሞ እንደሚመስለኝ ማለት ነው አሁን 21 ሺህ ምናምን መመርመር ጀመርን። 21 ሺህ ቁጥር እንግዲህ ትልቅ ነው። Normally ለኛ ሀገር ስናስበው ትልቅ ቁጥር ነው። ግን ደግሞ በ21 ሺህ ልክ እያሰብን ቸልተኝነታችን በዛው ልክ እያገፋ ስንጨምር ምን ያህል ሰዎች በዚህ በሽታ ሊያዙ እንደሚችሉ መገመት ይከብዳል።
አዎ፣ ስለዚህ ዋናው መፍትሄው ምንድን ነው? ጥንቃቄ ማድረግ ነው። በቃ በሁሉም እንቅስቃሴዎቻችን፣ በምንሰራቸው ስራዎች፣ ማንኛውም ነገር በምናደርግበት ሰዓት ላይ ሁሌም ጥንቃቄ ማድረግ ይገባናል። እንዲያውም አንዳንድ በዚህ በማስክ እና በሳኒታይዘር እንዲሁም በአልኮል ላይ አንዳንድም እንደዚህ ቀልዶችም ተቀምጠዋል። ማለት ይሄም አንዳንድ ጊዜም ስንቀልድም ጥንቃቄም ደግሞ መዘንጋት የለብንም። ለምሳሌ አብዛኛው ያው ለምሳሌ ቢሮ ውስጥ የሚሰራ ሰራተኛ አንዱ የአንዱ ኮምፒውተር አንዱ ጋር ምናምን ይጠቀማል ምናምን ነገር እና አንዳንዱ ምንም እንትን ሳይል ሳያጸዳም ሳይልም እየሄደ የሚጠቀምበት ሰዓት አለና አንዳንዶቹ ምንድን ነው የሚሉት፣ አንዳንዱ ሰው ለምሳሌ ማስክ ሳያደርግ ወይም ደግሞ አልኮልና ሳኒታይዘር ይዞ ሳይመጣ ሲቀር እንዴት ምሳቃህን ትረሳለህ
እሱ ትክክል ሆኖ ሳለ ማለት ነው። ስታስበው ራሱ አንዳንዴ ደግሞ ጓደኛን ከልክ በላይ ማመን ዋጋ እያስከፈለን ይመስለኛል። ምክንያቱም አሁን አብረህ ስትሰራ፣ ስትሰባሰብ ወይ ደግሞ ውጭ የምታገኛቸው ጓደኞች፣ ከቤተሰቦች ጋር የምትሆናቸው ጊዜያቶች ምናምን እምነት ጥለክ ጥንቃቄ ትረሳዋለህ አብዛኛውን ጊዜ እና ያ ይመስለኛል አሁን ዋጋ እያስከፈለን የሚገኘው። በሀገራችን ወደ መረጃዎች ደግሞ ስናመራ በሀገራችን ኢትዮጵያን ጨምሮ በሶማሊያ፣ በደቡብ ሱዳን፣ ጅቡቲ፣ ኬንያ፣ ሱዳንና ኤርትራ በአጠቃላይ 89,056 ሰዎች በኮሮና ቫይረስ ተይዘዋል። ከኤርትራ ውጪ በስድስቱ ሀገራት የ200 የ2113 ሰዎች ህይወት አልፏል። በአጠቃላይ 46,397 ሰዎች ናቸው በተደረገላቸው ሕክምና ከበሽታው ያገገሙት ማለት ነው።
መልካም፣ ወደ ውጭ መረጃችን ስናመራ ደግሞ የተባበሩት መንግስታት ድርጅት በማሊ የተካሄደው መፈንቅለ መንግስት አውግዟል። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ሁሉም የመንግስት ባለስልጣናት ከእስር በአስቸኳይ እንዲለቀቁና ህገ መንግስታዊ ስርዓቱ እንዲመለስም ጥሪም አቅርበዋል። ወታደሮቹም ይህንን እያደረግን ያለነው ሀገሪቱ ወደ ተጨማሪ ትርምስ እንዳታመራ እንደሆነም ተናግረዋል።
አዎ፣ ህዝባዊ መንግስት እናቋቁማለን፣ አዲስ ምርጫም እንዲከናወን እናደርጋለን ሲሉ ገልጸዋል። እስከ ሰሃራ በረሃ የምትለጠጠው ሰፊዋና ከዓለም ድሃ ሀገራት መካከል አንዷ ማሊ በመንግስታዊቷ ስርዓት ላይ በርካታ ወታደራዊ ጣልቃ ገብነቶችን አስተናግዳለች። ኬይታ በ2018 ለሁለተኛው ዙር ምርጫ ያሸነፉ ሲሆን ከሰኔ ጀምሮ ግን ከፍተኛ የአደባባይ ተቃውሞ እየገጠማቸው ነው። በሙስና በተጎዳው ኢኮኖሚ፣ ግጭት በፈጠረው የህግ አውጪ ምርጫ የተቆጡ ሰልፈኞች ቁጣቸውን እየገለጹ ከርመው ነበር።
የአፍሪካ ህብረት ወታደራዊ መፈንቅለ መንግስቶች ያለፉ ታሪኮች ናቸው፣ በዚህ ዘመን ልንቀበላቸው አንችልም ሲል ማሊን አግዷታል። የሆነ ቀውስም በተፈጠረ ቁጥርም ወታደሮች የህዝቡን ፈቃድ ነው እየፈጸምን ያለ ነው በማለትም መፈንቅለ መንግስት መፈጸም በምንም አይነት መስፈርት ተቀባይነት የለውም ብሏል የተባበሩት መንግስታት ድርጅት። የተከበራችሁና የተወደዳችሁ የቢላል የመረጃ ሰዓት ተከታታዮቻችን፣ የዕለቱ የመረጃ ሰዓታችን ይህንን ይመስል ነበር። ከመረጃዎቹ ጋር አብረናችሁ የቆየነው እኔ ሙሐመድ ንጉስ አብዱና በጋራ በመሆን ነው።
እኔ ፈቲያ አንዋር ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።